እንግዲህ ታላቁ ነቢይ በረከት ተካ ኢጃቦ የቢቲኢ Furniture managing director እና owner ነህ። ያልሞቱ ሰዎችን፣ በህይወት የምናውቃቸውን አሁን እያገለገሉ ያሉ ሰዎችን ሲኦል ውስጥ አየኋቸው የሚል በጣም የድፍረት ቃል ተናግሯል። እና በተለይም ነቢይ በረከት ተካ ተለውጧል፣ ተቀይሯል። ምክንያቱም አንተ ሲሰብክ ራሱ ብዙ ድምፁ የማይሰማ ልጅ በአንድ ጊዜ ብድግ ብሎ ተነስቶ ድምፁን ጮክ አድርጎ ሰዎች ሲኦል አየው ምናምን የሚል ማንነት ይዞ መጣ። ምን አግኝቶ ነው የተቀየርከው?
በአንድ ቤተ እምነት ውስጥ የሞተችበት ቀን ይቀበራል፣ አልሞተችም ይባላል፣ አርጋለች ይባላል፣ ብዙ ነገር ነው የሚል። ይህ ሁሉ መጽሐፍ ቅዱስ ላይ የሌለ ነገር።
ለዚህ ነገር ደግሞ ይቅርታ ሊጠይቅበት ንስሐ ሊገባበት ይገባል ብለው የሚያነሱም ሰዎች ስላሉ አንተ እድሉ ልስጥህና ዛሬ ይቅርታ መጠየቅ ትፈልጋለህ?
ማንን ይቅርታ መጠየቅ?
ይሄ እነዚህ 274 አገልጋዮች ንስሐ ይገባሉ ምናምን ሲኦል አየኋቸው ባልከው ነገር ላይ።
እግዚአብሔር ያስጠረመሳል። By the way እኛ ያለነው እዚህ ምድር ላይ ለማስጠርመስ ነው።
ማለት አሁን ይሄ እኮ ይኸውልህ እኔ እንጃ።
ከዚህ የበለጠ ተአምራቶች በህይወቴ አይቻለሁ። ከዚህ የበለጠ ተአምራቶች ደግሞ ገናም በህይወቴ እንደሚሆኑ አምናለሁ። እዚህ ምድር ላይ ያለሁት ሲኦልን remind ላደርግ ነው። ስለዚህ ያየሁት ነገር መጽሐፍ ቅዱሳዊ ነው ማለት ነው። የሞተ ሰው መጥቶ ስለ ሲኦል አይሰብክም። መጽሐፍ ቅዱስ እንደዛ አይነግረንም።
የሁለት አገልጋዮችን ስም በተለይ ከዚህ ከኢትዮጵያ ሁለት አገልጋዮችን አንስተሃል። ከውጭው ደግሞ ከዚህ ከምዕራብ አፍሪካ ደግሞ Prophet ቲቢ ጆሹዋን አንስተሃል።
እኛ ሁሉ እሱን ብቻ እንድንሰማው የተናገረች ጥሩ ጴንጤ ነበረች።
አይ እንዴት ነው ጴንጤ ነበረች የምትለው?
ጴንጤ በመጽሐፍ
ጴንጤ አሁን መጤ ናችሁ ምናምን በሚባልበት አንተ ጭራሽ ማርያምን ጴንጤ ናች።
አዎ፣ ማርያም ጴንጤ ናት። ከ66ቱ መጽሐፍት ውጪ የእግዚአብሔር እስትንፋሳዊ ቃልም የለም። 66ቱ መጽሐፍ ቅዱስ ነው የእግዚአብሔር እስትንፋሳዊ ቃል የመጀመሪያው ማለት ነው። 80 አሃዱ ተረት ነው፣ የእግዚአብሔር ቃል አይደለም።
እንዴ በድፈናው?
አይደለም።
ድንግል ማርያም ወልዳለች ከዛ በኋላ በሚለው አሁን ለምሳሌ አንድ ቪዲዮ እጄ ላይ መረጃ ስላለ ዶክተር ዘበነ የእሳቸውን እንትን ላሰማህ ስለምፈልግ ነው።
ወንድሞቹ ፋታ አይሰጡትም። የዮሴፍ ልጆች በተራ በተራ ያቅፉታል።
ለማን? ለኢየሱስ ወንድሞቹ።
በተራ በተራ ያቅፉታል።
እሱ ራሱ እኮ ደግሞ ወንድሞቹ
እና ምን ይላል? አንዱ አቅፎት ወደ አንዱ ሲሰጥ፣ ለምሳሌ ያዕቆብ አቅፎት ወደ ይሁዳ ሲሄድ እዚህ ያቀፈው ላይ መዓዛው ይቀርለታል ይላል።
ይሄ ተረት ተረት ነው።
እንግዲህ አዎ፣ እዚህ ላይ አሁን አይደለም፣ እንደውም ከመጽሐፍ ቅዱስ ይልቅ እኮ በፎቶ ማስረጃ እኮ አቅርቦልናል እኮ ማርያም ስለመነሳት መቃብሯ።
ይሄ ተረት ነው።
እሳቸው ደግሞ እዛ ጋር የሚያስተላልፉት ለእናንተ መጽሐፍ ቅዱሳዊ ጥቅስ ሳይሆን በትክክል በቪዲዮና በፎቶ አሳያለሁ ብለው አሳይተውናል።
ያ ቦታ የማርያም መቃብር ይሁን አይሁን በምንድን ነው አንተ የምታውቀው? መቃብሩ ባዶ ነው የተባለው የኢየሱስ ክርስቶስ መቃብር ብቻ ነው። የትኛውም አይነት የኦርቶዶክስ መምህር አሁን ያልካቸው ግለሰቦች specially እየመጡ ተረት ተረት ያወራሉ social media ላይ፣ ህዝብ እያሳቱ ነው ያሉት። አቅም ካላቸው፣ መጽሐፍ ቅዱሳዊ እውቀት ካላቸው ከኔ ጋር መነጋገር የሚፈልጉ ከሆነ በአንተ ሚዲያ ላይ በእነሱ ሚዲያ ላይ ቀርበን ከእነሱ ጋር መነጋገር እንችላለን። ግን ችግሩ ቅረቡ ስትላቸው አይቀርቡም። ለምን? ምላሽ ስለሌላቸው። ለጸብ ለጥላቻ ነው ሰዎችን የሚያነሳሳ። እኔ አያቶቼ ኦርቶዶክሳውያን ናቸው እና እነሱን እኔ ተነስቼ መግደል የለብን፣ እነሱ እኔን ተነስተው መግደል የለብን። እኛ የኦርቶዶክስ አባቶችን የምናውቀው በፍቅር ነው። እንደዚህ አይነት አመፅ ከሚነዙ፣ ሙቱ ከሚሉ፣ ግደሉ ከሚሉ አሳቾች ራሳችሁን ጠብቁ፣ ወደ መጽሐፍ ቅዱስ ተመለሱ።
ነቢዩ ጥሩ ጊዜ እያሳለፍን ያለ ነው። እንግዲህ ነቢይ ባለሀብት እያልኩ ነው የምጠራው ማለት ነው። በጣም ደስ የሚል ነው። እግዚአብሔር የተመሰገነ ይሁን።
Divine Show ከሶፊ ጋር።